ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ አስቀድሜ በቴሌግራም ቻናል ላይ እንዳስተዋወቅኩት በየሳምንቱ አልኡሱል ሰላሳ የተባለውን ኪታብ ኢንሻአላህ ለማየት እንሞክራለን። ይህንን ኪታብ ሼክ መሐመድ አብዱልወሃብ ጽፈውታል። የተለያዩ ሰዎች ይህንን ኪታብ ኸድመውታል። ማለት ሸርሕ ለማድረግ ለማብራራት ተሞክሯል። ኪታቡ ምናልባት በገጽ ትንሽ ኪታብ ቢሆንም፣ ትንሽ ወረቀት ያሉት ቢሆንም፣ በውስጡ የያዘው ግን መሰረታዊ የሆነ አስተምህሮ ነው። ኢንሻአላህ በአላህ ባገራው ልክ በየሳምንቱ አጠር አጠር እያደረግን ብዙ ቅጂዎች ሳናበዛ ለመማማር እንሞክራለን። ምናልባት ጥያቄዎች የሚኖራችሁ ሰዎች ካላችሁ እህት ሳራ የኔ የቴሌግራም ቻናል ውስጥ እሷም admin ናት። እሷን መጠየቅ ትችላላችሁ። ኢንሻአላህ እሷ ወደ እኔ መላክ ትችላለች። ካልሆነ ያው እናንተም ቴሌግራም ቻናል ላይ በመምጣት በግል መላክ ትችላላችሁ ጥያቄያችሁን። ቻናሉ ዝግ ነው፣ ለጥያቄ የተመቸ አይደለም። ሆን ብዬ ያደረኩት እንደዛ። ከዛ ውጪ ግን ጥያቄዎቻችሁን በግል መላክ ትችላላችሁ። ኢንሻአላህ ቀጥታ ወደ ኪታቡ ነው የምንሄደው። ቢስሚላህ ራህማን ራሂም። ይሄ ቀጥተኛ ትርጉሙ በአላህ ስም እጅግ አዛኝ እጅግ ሩህሩህ በሚል አጠር ባለመልኩ ተቀምጧል። ግን ዝርዝር ሐሳቡን ማየቱ ጥሩ ነው ብዬ አምናለሁና በተወሰነ ደረጃ የዚህ ቃል ዝርዝር ሐሳብ ምንድነው የሚለውን እናያለን። በመጀመሪያ ደረጃ በ114 ሱራዎች ውስጥ ሁሉም ላይ ቢስሚላህ ራህማን ራሂም የሚለው ቃል እንዳልመጣ እናውቃለን። ሱረቱ ተውባ ላይ ቢስሚላህ ራህማን ራሂም የሚለው ቃል አብሮ አልወረደም። በዛ ፋንታ ሱረት ነምል ላይ ቢስሚላህ ራህማን ራሂም የሚለውን ቃል እናገኛለን። ስለዚህ በአጠቃላይ ቁርአን ላይ 114 ጊዜ ይህ ቃል አለ ማለት ነው፣ ወይም ይህ ሐረግ አለ ማለት ነው። ቢስሚላህ በአላህ ስም ማለት ነው። በአረብኛ ልክ እንደ አማርኛችን መስተዋድድ የምንለው ነገር እንዳለ ሁሉ በአረብኛም ጃር ወመጅሩር የምንላቸው ነገሮች አሉ። በአረብኛ የቋንቋው ስርዓተ ህግ ላይ ቀለል ባለ አማርኛ ስንተረጉመው ጎታችና ተጎታች ልንለው እንችላለን። حروف الجر የሚባሉ አሉ። በአማርኛው መስተዋድድ፣ በእንግሊዝኛው prepositions የምንላቸው ማለት ነው። እነዚህ በአብዛኛው ከስም ጋር ተያይዘው የሚመጡት ወይም ደግሞ ስም መሰል ከሆነ ነገር ጋር ተያይዘው ሊመጡ ይችላሉ። ተያይዘው ሲመጡ ግን ሁሌም የሚንጠለጠሉበት ነገር ያስፈልጋል። የሚንጠለጠሉበት ደግሞ ግስ ነው በአብዛኛው፣ ወይም ደግሞ በተወሰነ ደረጃ ድርጊትን የሚያመላክት ነገር ላይ ነው የሚንጠለጠለው። ለምሳሌ እዚህ ጋር ቢስሚላህን ቢስሚ ስንል ባው ሐርፍ ጀር ይባላል። ኢስም ደግሞ መጅሩር ነው፣ ወይም ደግሞ ሁለቱ ተያይዘው መጥተዋል። መስተዋድድና መስተዋድድ የሚፈልግ አንድ ቃል ተያይዘው መጥተዋል ማለት ነው። እንደዚህ የሚንጠለጠሉበት ቃል ያስፈልጋል። አሁን ዝም ብለን ቢስሚላህ ስንል ጥያቄ ይነሳል። ምንድነው? ለምን ቢስሚላህ አልክ የሚል ጥያቄ ይነሳል። አንድ ሰው እየበላ ቢስሚላህ ካለ በውስጥ ታዋቂነት ቢስሚላህ በአላህ ስም በላለው ማለት ነው። እየጠጣም ከሆነ የሆነ ስራም እየሰራ ከሆነ ያንን ስራ ለመጀመር ሲል ቢስሚላህ ካለ ይሄንን ስራ በአላህ ስም እጀምራለሁ ማለት ነው። ስለዚህ የሚንጠለጠልበት ግስ ወይም ድርጊት አመልካች ቃል እንደየድርጊቱ ይለያያል ማለት ነው። እኛ አሁን እዚህ ጋር እየቀራን ነው። ቢስሚላህ ስንል ቢስሚላህ አቅራኡ በአላህ ስም አነባለሁ ማለት ነው። ይህንን ኪታብ የጻፉ ሼህ ቢስሚላህ ብለው ሲጀምሩ ይህንን ኪታብ በአላህ ስም ጽፈዋለሁ የሚል ምልከታ አለው። ስለዚህ በውስጥ ታዋቂ የምናውቀው ቃል የተጣለው ቃል እንደየድርጊቱ ይለያያል ማለት ነው። እንግዲህ በአረብኛ ስርዓተ ህግ ውስጥ ስንመጣ ባ ራሷ የተለያየ አይነት ግልጋሎት አላት። ባቡል ኢስቲዓና የምንለው አለ፣ ለመታገዝ ተብሎ የሚመጣ ባ። እንደዚሁ ባቡል ሙሳሐባ የሚባልም ይኖራል። የማይነጠል ሁሌም አብሮ ያለ ባ እንደማለት ነው። ይሄ እዚህ ጋር ያለችው ባ ባቡል ኢስቲዓና ነው። በአላህ ሱብሓነሁ ወተዓላ መታገዝን ፈልገን የጨመርናት ናት። ሙዕተዚላ የሚባሉ አቋም የነበራቸው ጭፍራዎች ነበሩ። እነዚህ ጭፍራዎች የሰው ልጅ በሚሰራው ስራ ሙስተቂል ነው፣ አላህ ሱብሓነሁ ወተዓላ አያግዘውም፣ ራሱን ችሎ ነው የሚሰራው የሚል አቋም አላቸው። በአብዛኛው መሰል የቀዳው ቀደር ላይ ያሉ አቋሞቻቸውን ሌላ ቀደርያ ከሚባሉ ጭፍራዎች የወሰዱ ናቸው። እና እነዚህ ሙሳሐባ ናት፣ ባቡል ሙሳሐባ ናት የሚል አመለካከት አላቸው። ለምን? የሰው ልጅ ሙስተቂል ነው፣ በሚሰራው ስራ ገለልተኛ ነው። ለምሳሌ እኔ መብላት ብፈልግ ወይ መጠጣት ብፈልግ በዛ ላይ የአላህ እገዛ የለውም፣ ራስን ችዬ ነው የማደርገው የሚል ነው። ሁሉንም ተግባር የሰው ልጅ በራሱ ሰዓት ነው የሚያደርገው፣ የአላህ እገዛ የለውም የሚል አቋም አላቸው። ከዚህ አኳያ እችኛዋ ባ እርዳታ ለመጠየቅ ወይም እገዛ ለመጠየቅ የመጣች አይደለችም፣ ግን ሁሌም መምጣት ስላለባት ብቻ የምትመጣ ናት የሚል አይነት አመለካከት አላቸው። ይሄ አቋማቸውን ለማጠነካከር ሲሉ የፈጠሩት እንጂ በትክክል ባው እዚህ ላይ የመጣው ባ ባቡል እስቲዓና ነው። እስቲዓና ነው፣ እገዛን ፈልገን ነው። በአላህ ስም እናነባለን ማለት በሱ በረከት በስሙ ኃይል እናነባለን፣ እርዳታን እንጠይቃለን ለማንበብ ማለት ነው። ትርጓሜ ይሄ ነው። ከዛ ውጪ እንዳጻጻፍ ካያችሁት ባ ከበስተቀኝ በኩል ረዥም አሊፍ ተቀጥሎባት ነው የምትጻፈው። በአብዛኛው መሆን የነበረበት ከበስተግራ አሊፏ ትመጣና ከዛ በኋላ ሲኑ ለብቻው ይጻፋል ከሚም ጋር ተቀጥሎ። አስለን ስንጽፍ እንደዛ ነው። ባ ይኖራል፣ ከዛ አሊፈል ወስል አለች። ቢስም ስንል አሊፉ ይዋጣል፣ በአሊፉ ይዋጣል። እና ምክንያቱም አስለን ቃሉ ባ እና ኢስም ነበር ቃሉ፣ ባ እና ኢስም ነበር ቃሉ። ቀጣጥለን ስንጽፈው ግን አሊፉ ይዋጣል፣ ይዋጥና ቢስም ይሆናል። ይሄ የተጣለውን አሊፍ እዚህ ጋር ስንጽፍ በአጻጻፍ ደረጃ ከግራ በኩል መምጣት የነበረበት አሊፍ መጣሉን ለማመላከትና already እንደነበረ አስቀድሞ እንደነበረ ለማሳየት ነው ከበስተቀኝ በኩል ወደ ላይ ረዘም ተደርጎ የሚጻፈው የሚል አቋም ያላቸው ሰዎች አሉ። አላ ኩሊ ሐል ይሄ እንግዲህ አጻጻፍ ነው። ምናልባት ረስም ዑስማኒ ላይ በዚህ መልኩ ተጽፎ ከሆነ በዑስማን ረዲየላሁ ዐንሁ ዘመን ቁርአን በመጽሐፍ መልኩ ቅጾቹ በዝተው ተባዝተው በየ Islamic state ኦች ሲበተን በዚህ መልኩ ተጽፎ ከነበረ የዑስማን ረዲየላሁ ዐንሁ የጀመረው ይሄ ረስም ዑስማኒ የሚባለው የአጻጻፍ ሂደት ወይም ስርዓት በዛ ላይ ተመርኩዘን ህግ ማስቀመጥ አንችልም። ካያችሁ ቁርአን ላይ አጻጻፉ normal አረብኛ ከምንጽፍበት ነገር አንዳንዱ ህጎች ወጣ ይላሉ። ለምሳሌ ሰላት የሚለው ቃል እንዴት እንደሚጻፍ ቁርአን ላይ ብታነቡና ሌሎች ኪታቦች ላይ ደግሞ ሰላት የሚለውን ቃል ብታዩ አጻጻፍ ላይ ይለያል። አጻጻፍ ላይ ይለያል። እንደዚህ ወጣ ወጣ የሚሉ አጻጻፎች አሉት ቁርአን ላይ ያለው አጻጻፍ። ይሄ ረስም ዑስማኒ ይባላል። እዚህ ላይ ቅያስ አይሰራም። ቅያስ ማለት እሱን ተመርኩዘን የተቀሩ ጽሁፎችም እንደዚህ መጻፍ አለባቸው ማለት አንችልም። ያ ራሱን የቻለ የአጻጻፍ ህግ ስርዓት አለው። በዛ መልኩ ተጽፏል ቁርአኑ። ስለዚህ አሊፉ ከዚህ በኩል መሆኑን ለማሳየት ነው ወይም የተጣለ አሊፍ ለማሳየት ነው የሚለው ነገር መላምት ነው። ሊሆንም ላይሆንም ይችላል። አስቀድመን እንዳለው ዑስማን ረዲየላሁ ዐንሁ በዚህ መልኩ አጽፎት ከነበረ ኸላስ በዚህ መልኩ ይጻፋል። ይሄ ረስም ዑስማኒ ስለሆነ የዑስማን ረዲየላሁ ዐንሁ አጻጻፍ ስርዓት ስለሆነ ያንን እዛው ላይ እንዳለ ነው የምንተወው። ወደሚቀጥለው ሀሳብ ስንመጣ ቢስሚላህ ስንል ስምና አላህ የሚል ሁለት ቃል አሉት። ሁለት ቃል አሉት። የመጀመሪያው ቃል ኢስም ነው። ከዛ በኋላ አላህ ነው። ኢስም የሚለው ቃል ሱሙ ከሚል ቃል ነው የመጣው። ትርጉሙ ደግሞ ዑሉ ማለት ነው። ከፍታን የሚያሳይ ቃል ነው ይላሉ። ሌሎቹ ደግሞ ሲማ ከሚል ነው። ሲማ ማለት ምልክት ማለት ነው። ከዛ የመጣ ነው ይላሉ። ሁለቱም ሊሆን ይችላል። ሁለቱም ሊሆን ይችላል። ምልክት የሚለውን ስንይዝ እንግዲህ ስም የእያንዳንዱ ሰው ከሌላ ሰው የሚለይበት ምልክት ሆኖ የሚያገለግል ቃል ነው። ለምሳሌ እኔ ኢልያህ እባላለሁ፣ ኢልያህ ማህሙድ። ከሌሎች ሰዎች በዚህ ስም እለያለሁ። ከሌሎች ሰዎች በዚህ ስም እለያለሁ። እናንተ ውስጥ አህመድ የሚባል ሰው ቢኖር አህመድ ከሌሎች ሰዎች በዚህ እንደ ምልክት ሆኖ አገልግሎ ይለያል። ወሀከዛ ስሞች እንደ ምልክት ሆኖ ያገለግላሉ። ከዛ አኳያ እንረዳለን ይላሉ። ለማንኛውም ቃሉ ከፍታን ከሚያመለክት ወይም ደግሞ ምልክትን ከሚያመለክት ሌላ ቃል ነው ተፈልቅቆ የተሰራ ሆነም አልሆነም ግን ስም የሚል ትርጓሜ ያለው ስም ደግሞ ምልክት ሆኖ ሊያገለግል እንደሚችል ማንም በየትኛውም ቋንቋ ያለ ሰው ይስማማል። ስም የሚል ቃል አለ፣ ቀጥሎ አላህ የሚል ቃል አለ። እነዚህ ሁለት ቃላት ተጣምረዋል። በአረብኛ ሙዳፍና ሙዳፍ ኢለይሂ ይባላሉ። አስጠጊና ተጠጊ ልንለው እንችላለን። በተራ አማርኛ በአላህ ስም ስንል በሁሉም ስሞች ማለት ነው። በዚህኛው የሚል ትርጓሜ የለውም። በርካታ ስሞች አሉት። ቁርአንና ሐዲስ ላይ የተጠቀሱ ስሞች አሉት፣ ያልተጠቀሱ ስሞች አሉት። እሱ ብቻ የሚያውቃቸው። በሁሉም ስሞች እጀምራለሁ፣ አነባለሁ ሊሆን ይችላል፣ ወይም እጽፋለሁ። ለሚጽፍ ሰው ለማነው ለኪታቡ ጸሐፊ እጽፋለሁ ብሎ ነው በውስጠ ታዋቂነት ያስቀመጡት። እኛ ደግሞ ስናነብ አነባለሁ የሚል ምልከታ አለው። በሁሉም ያላህ ስሞች አላህ የሚለው ቃል በራሱ ሙሽተቅ ነው፣ ከሌላ ቃል ተፈልቅቆ የተሰራ ነው አይደለም። ሙሽተቅ አይደለም፣ ጃሚድ ነው። ጃሚድ ማለት በአረብኛ የማይፈለቀቅ ደረቅ ማለት ነው፣ ወይም የማይባዛ ደረቅ የሆነ ቃል ማለት ነው። ይሄ እንግዲህ በቋንቋ ምሁራን መካከል የተለያየ አስተያየት አለ። አላህ የሚለው ቃል በትክክል ኢላህ ከሚለው ቃል ተፈልቅቆ የተሰራ ነው። ትርጉሙ ደግሞ ማዕቡድ ማለት ነው፣ የሚመለክ ማለት ነው። ከዚህ አኳያ አላህ Subhanahu Wa Ta'ala ኢላህ የሚል ምልከታ አለው። ወሁወ አላሁ ፊ ሰማዋት ወፊል አርድ፣ በሰማያትና በምድር አላህ ነው ሲል ማዕቡድ ማለት ነው፣ የሚመለክ ማለት ነው እንጂ አላህ ምድር ላይ ይገኛል ሰማይ ላይ እንደሚገኘው እንደማለት አይደለም ትርጉሙ ብለው የሚያስረዱ አሉ። እንግዲህ አላህ የሚለው ቃል በትክክል ተፈልቅቆ ተሰራም ራሱን የቻለ ያልተፈለቀቀ ደረቅ ቃል ቢሆንም ግን አላህ የአንድ አምላክ ስም ነው። ሌሎች አካላት በዚህ ቃል አልተሰየሙም። አራህማን የሚባሉ ሰዎች ሊኖሩ ይችላሉ። አራሂም የሚባሉ ሰዎች ሊኖሩ ይችላሉ። አዚዝ የሚባሉ ሰዎች ሊኖሩ ይችላሉ። ጀባር ወማ ኢላ ዛሊክ ከአላህ ስሞችና ባህሪያት ለራሳቸው ወስደው የተጠሩ አካላት ሊኖሩ ይችላሉ። አላህ በሚል ቃል ግን የተጠራ አንድም አካል የለም። ግዑዝ አካልን ጨምሮ ማለት ነው፣ የለም። በዚህ አላህ በሚባለው አምላክ ስም እጀምራለሁኝ፣ አነባለሁ ወይም እጽፋለሁ ማለት ነው። ጠይብ አላህ ራሱ ማን ነው ተብሎ ጥያቄ ቢነሳ አላህ ሁወ አርረህማኑ ሁወ አርረሂሙ፣ አላህ አርረህማን ነው አርረሂም ነው። እንግዲህ በንባብ ደረጃ ቢስሚላህ አርረህማኒ አርረሂሚ ብለን ነው የምናነበው። ለምን ቁርአን በዚህ መልኩ ነው የወረደው። ይህንን መቀየር አንችልም። ይህንን መቀየር አንችልም። በሰዋሰዋዊ ህጉ ከሄድን፣ በነህው ህግ ከሄድን በተለያየ መልኩ ሊነበብ ይችላል። በተለያየ መልኩ ሊነበብ ይችላል። ይሄኛው ብዙ አያስፈልገንም። ምናልባት ነህው ትምህርት የሚማሩ ሰዎች እዛ ላይ ገብተው መረዳት ይችላሉ። ለማንኛውም ግን በቀላሉ ብዙ አይነት ንባቦች እንዳሉት ሰዋሰዋዊ ህጉ እንደሚፈቅድ ማወቁ በቂ ነው። ማወቁ በቂ ነው። እኛ ግን ስናነብ ቁርአን በወረደበት መልኩ አራህማኒ አረሂሚ እያልን ከስራ ከስራ እያደረግን የመጨረሻዎቹን ፊደሎች ነው የምናነበው። ከዛ ውጪ ሰዋሰዋዊ አካሄዱ ቢፈቅድም ማለት ነው። طيب ወደ ቃሎቹ ስንመጣ አራህማን የሚለው ቃልና አራሂም የሚለው ቃል የተለያየ ትርጉም አላቸው። አይደለም አንድ አይነት ትርጉም ነው ያላቸው ያሉም አሉ። አንድ አይነት ትርጉም ነው ያላቸው። አራሂም የሚለው ቃል አራህማን የሚለውን ለማጠነካከር የመጣ ነው። ስለዚህ አራህማንም አራሂምም ሁለቱም አንድ አይነት ትርጉም ነው ያላቸው ያሉ አሉ። ይሄ አቋም ከቋንቋ ሕግ አኳያ ትንሽ ደከም ያለ ነው። ምክንያቱም ቁርአን ላይ አላህ አንድን ቃል ከሌላ ቃል በኋላ ሲያስከትል ቢያንስ ቢያንስ ተጨማሪ ኃይልና ተጨማሪ ሐሳብ ያጠናከረ ሆኖ እንዲመጣ ነው የሚያደርገው እንጂ ራሱን ቃሉን በሌላ ቃል ቀልቀሎ ብሎ ስልቻ እንደማለት አይነት ወይም ቤሳ ብሎ ምላጭ እንደማለት አይነት አይደግምም። ከደገመ አንድን ቃል ተመሳሳይ ሐሳብ እንኳ ቢኖረው የሐሳብ ጥንካሬ ወይም የሐሳብ ዝቅታን ይዞ ነው የሚመጣው። ካልሆነ በቀጥታ ራሱን የቻለ ተመሳሳይ ትርጉም ምንም ተጨማሪ ሐሳብ የሌለው ሆኖ አይመጣም። ይሄ ትክክለኛው አባባል ነው። ከዛ ውጪ የተለያየ ትርጉም አለው የሚሉት አራህማን የሚለው ለሁሉም አዛኝ ነው፣ አራሂም የሚለው ደግሞ ለሙእሚኖች ብቻ ነገ በአኸራ ላይ የሚያዝን ማለት ነው። ምድር ላይ ለሁላችንም ያዝናል። ስለሚያዝን ሁላችንንም በጸጋው ያጣቅመናል። ነገ አኸራ ላይ ደግሞ አላህ Subhanahu Wa Ta'ala ሙእሚኖች በሰሩት ስራ ላይ የሱን እዝነት ጨምሮ ጀነትን ያጎናጽፋቸዋል። ቢልሙእሚኒነ ረኡፍ ረሂም ይላል ሌላ የቁርአን አያ ላይ። አላህ ለሙእሚኖች በጣም አዛኝና ሩህሩህ ነው ይላል። አኸራ ላይ ለነሱ ብቻ ያዝናል፣ ከሃዲውን ይቀጣዋልና። እንግዲህ አላህ Subhanahu Wa Ta'ala ረህማን ነው፣ አላህ ረሂም ነው። የቃሉ ራሱ አገነባበብ ዝም ብለን ስናይ አርረህማን የሚለው ቃል የተገነባበት እና አርረሂም የሚለው ቃል የተገነባበት የፊደላት ግንባታ ይለያያል። አንደኛው ጋር ያ አለ፣ አንደኛው ጋር ያ የለም። አንደኛው ጋር አሊፍ አለ፣ አርረህማን ስንል አሊፍ አለ ከሚም በኋላ፣ አርረሂም ላይ የለም። የቃላት ግንባታ በፊደላት ስሪት ይለያል። ምን አይነት ፊደላት እዛ ቃል ውስጥ አሉ የሚለውን ስንመረምር በሁለት ቃላት መካከል ልዩነት ካገኘን፣ የግንባታ ወይም የስሪት ልዩነት ካገኘን የትርጉም ልዩነት ሊኖራቸው እንደሚችል እንረዳለን። ይሄ የአረብኛ ልዩ የሆነ ባህሪ ነው። ከዚህ አኳያ አርረህማን እና አርረሂም የተለያየ ትርጉም እንዳላቸው እንረዳለን። የመጀመሪያው አርረህማን ፉዕላን ወይም ፈዕላን በሚል ነው የሚመጣው። ያኛው ፈዒል በሚል ባብ የሚመጣ ነው። እንግዲህ በአረብኛ ስርዓተ ህግ ግስ እርባታና የስም እርባታን የምንማርበት የትምህርት ዘርፍ ሶርፍ የሚባል አለ። እያንዳንዱ ቃል የሚሰፈርበት ደግሞ መመዘኛ ወይም መስፈሪያ ሚዛኖች አሉ። በዚህ የትምህርት ዘርፍ ውስጥ በዛ ሲሰፈር ፉዕላን ወይም ፈዕላን በሚል ራህማን ፈዕላን በሚል ይሰፈራል። ረሂም ደግሞ ፈዒል በሚል ይሰፈራል። ከዚህ አኳያ መስፈሪያቸው ተለያይተዋል። ስለተለያየም የተለያየ ትርጉም አላቸው ማለት ነው ወደሚለው ነው የሚዘነበሉት ብዙዎቹ። ጠንካራውም የሚመስለው ይሄ ነው። ወላሁ አዕለም። ቢስሚላህ ራህማን ራሂም።
በአላህ ስም እጅግ አዛኝ እጅግ ሩህሩህ በሆነው ትምህርታችንን እንጀምራለን ወይም እንቀራለን ማለት ነው። የኪታቡ ስም እንግዲህ አልኡሱሉ ሰላሳ ነው የሚባለው፣ ሶስቱ መሰረቶች እንደማለት ነው። አስል ማለት በአረብኛ ማ ዩብና ዐለይሂ ሸይ፣ አንድ ነገር የሚገነባበት ነገር ነው አስል የሚባለው። አስል ካለ ፈርዕ ይኖራል። መሰረት ካለ መሰረቱን ተከትሎ ደግሞ የሚሰሩ የሚገነቡ ቅርንጫፋዊ አካላት ይኖራሉ። እዚህ ላይ የምንዘረዝራቸው ነገሮች ሶስት መሰረታዊ ነገሮች ናቸው። እስልምናን እስልምና አድርገው የሚያቆሙ ወይም ደግሞ አንድ ሙእሚን ሊያውቃቸው የሚገቡ መሰረታዊ ነገሮች ናቸው። የተቀሩት ሁላ እዚህ ላይ የሚገነቡ ናቸው። ከነዚህ ውስጥ አንዱ ከቀረ ነገሮች ሁላ ውድቅ ይሆናሉ ማለት ነው። በሶስት ማዕዘን የተሰራ ቤት አስቡና አንዱን ማዕዘን ብንጥለው ቤቱ ሙሉ ለሙሉ እንደሚወድቀው ማለት ነው። ከዚህ በኋላ የሚዘረዘሩ ነገሮች አንድ ሰው በትክክል ሙሉ እምነት አለው ብለን እንድናደርግ እንድንቀበል የሚያስገድዱ ነገሮች ናቸው። ከነዚህ ውስጥ አንዱ ከቀረ ሙሉ ነገር ይቀራል ማለት ነው። اعلم رحمك الله። ዕለም እወቅ ማለት ነው። ዕልም የሚለው ቃል አንድን ነገር ከነመረጃ ማወቅ ነው። العلم معرفة الهدى بدليله ما ذاك والتقليد يستويان። ዕልም ማለት አንድን ነገር ከነመረጃ ማወቅ ነው። ዕልም ዕልሙ ضروري እና ዕልሙ ነዘሪ ተብሎ ይከፈላል። እያንዳንዱ ሰው ማወቅ የሚገባው ግዴታ የሆኑ ነገሮች ዕልሙ ضروري ውስጥ ይገባሉ። ለምሳሌ ከዚህ በኋላ የምንዘረዝራቸው ነገሮች የግድ እያንዳንዱ ሙስሊም ማወቅ የሚገባው ነገር ነው። ዕልሙ ነዘሪ የምንለው ባሕት የሚፈልግ፣ በጥናት ምርምር የሚፈልግና ከዛ በኋላ የሚገኙ ነገሮች ናቸው። እነዚህ ነገሮች ሁሉም ሰው ላይ ግዴታ የሆኑ ነገሮች አይደሉም። ሐጅ ለማድረግ የሚነሳ አንድ ሙስሊም ለምሳሌ አሕካም አልሐጅን ማወቅ ዕልም ضروري ነው፣ የግድ ማወቅ አለበት። ከዛ ውጪ ግን ሐጅ ለማድረግ ግዴታ ያልሆነበት አንድ ሙስሊም ሐጅ በጥቅሉ ግዴታ እንደሆነ ገንዘብ ባለው ሰው ላይ ማወቁ በቂ ነው፣ ግዴታውም ነው። ያ ዝርዝር ሐሳቦችን ግን ማወቅ አይጠበቅበትም፣ ግዴታም አይደለም በሱ ላይ ማወቁ። ሊያደርግ ሲነሳ ግን ሐጅን ሊሰራ ሲነሳ ግን የግድ ማወቅ አለበት። ስለዚህ ዕልም ضروري የምንላቸው ማወቁ የግድ የሆነ ነገር ነው። ማወቁ የግድ የሆነ ነገር ዕልም ضروري ይባላል። ከዛ ውጭ ያለው ዕልም ነዘሪ ብለን እናስቀምጠዋለን። እዚህ ጋር የተፈለገው እንግዲህ ዕልም ضروري የሚባለውን ለማመላከት ነው። ብዙ ጊዜ ኪታቦች ላይ ኢዕለም ተብሎ ይጀመራል። ምክንያቱም ቁርአኑ ራሱ ሲወርድ መጀመሪያ ላይ ኢቅራ ብሎ ነው የወረደው። አንብብ፣ እወቅ። አንድ ሰው በሁለት ነገር እውቀትን ሊያገኝ ይችላል። አንደኛው ዝም ብሎ በመሸምደድ ነገር ያነበበው ነገር ይኖራል። ያን ነገር ይሸመድደዋል፣ በቃሉ ይዛል። ከዛ በኋላ ያን ነገር እየተገበረበት ይኖራል። በሁለተኛ ደረጃ ደግሞ በመጻፍ ያያል፣ ይጽፋል። ከዛ በኋላ የጻፈውን ነገር ደግሞ በማንበብ ሊተገበረው ይችላል። ምናልባት ሂደት ያላቸው ነገሮች ካሉ ወደ ጻፈው ነገር እየተመለሰ ሂደቶቹን እየተከተለ ይሄዳል። እነዚህ ሁለቱንም የእውቀት መገብያ መንገዶች አላህ ሱረቱል አለቅ ላይ ገልጾታል። ኢቅራ ቢስሚ ረቢከ ለዚ ኸለቅ ሲል ነገሮችን ሁላ በፈጠረው ጌታ ስም አንብብ አላቸው። ይሄኛው አንብብ ከሸመደድከው ነገር ላይ አንብብ ማለት ነው ይላሉ። ከዚህ በኋላ ኢቅራ ወረቡከ አልአክረሙ አለዚ ዐለመ ቢልቀለም ይላል ታች ላይ። አንብብ ጌታ ከምንም በላይ ቸር ነው በቀለምም አስተምሮሃል ይላል። እዚህ ጋር ደግሞ ከተጻፈው ነገር ላይ አንብብ ማለት ነው ትርጉሙ። ስለዚህ በሁለቱም መንገድ ዒልም ይሰበሰባል። አላህ ሲጀምር በዚህ አያ ስለጀመረ ቁርአን ማውረድና እሱ ራሱ ከምድር ሰዎች ጋር በዚህ አያ ስለሆነ መገናኘት የጀመረው አንዳንድ ኪታቦች ላይ በተመሳሳይ ሐሳብ ይጀምራሉ፣ ኢዕለም በሚል እወቅ። ረሒመከላህ አላህ ይዘንልህ ይላል። እውቀት የሚባለው ነገር ከአላህ ስብሓነሁ ወተዓላ የሆነ እዝነት ይፈልጋል። በራሱ እዝነት ነው። አላህ ለእኛ ስላዘነልን ያስተማረን። አርራህማኑ ዐለመ አልቁርአን ኸለቀ ልኢንሳን ዐለመሁ ልበያን ይላል። አርራህማን በሚል ቃል ነው የሚጀምረው። እዝነትን በሚያንጸባርቅ ቃል ነው የሚጀምረው። ያ አዛኝ የሆነው አርራህማን ለሁሉም ያዘነ ማለት ነው። ኸለቀል ኢንሳን የሰው ልጅን ፈጠረ። የሰው ልጅን መፍጠሩ በራሱ ራህማ ነው። የሰው ልጅን የሰው ልጅ አድርጎ መፍጠሩ ትልቅ እዝነት ነው። ዐለመሁል በያን መናገር፣ ሐሳብን መግለጽ አስተማረው። ይህም እዝነት ነው። የትኛውም እውቀት የአላህ ስብሓነሁ ወተዓላ እዝነት የምንማርበትና ሲገለጽም የምናይበት ነው። አላህ ካስተማረን እውቀት ውጭ እውቀት የለንም። ለዛ ነው ለመላኢካዎች ለአደም ስገዱ ሲላቸው ወኢዝ ቁልና ሊልመላኢከቲ እስጁዱ ሊአደመ ፈሰጀዱ ኢላ ኢብሊስ አይደለም፣ ወኢዝ ቃለ ረቡከ ሊልመላኢከቲ ኢኒ ጃዒሉን ፊል አርዲ ኸሊፋ ቃሉ አተጅዐሉ ፊሃ መን ዩፍሲዱ ፊሃ ወየስፊኩ ዲማእ ወነሕኑ ኑሰቢሑ ቢሐምዲከ ወኑቀዲሱ ለክ ቃለ ኢኒ አዕለሙ ማ ላ ተዕለሙን ወዐለመ አደመ አልአስማአ ኩለሃ ሱመ ዐረደሁም ዐለ አልመላኢካ ፈቃለ አንቢኡኒ ቢአስማኢ ሃኡላኢ ኢን ኩንቱም ሳዲቂን ቃሉ ሱብሓነከ ላ ዕልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። አላህ አደምን መፍጠር በፈለገ ጊዜ አማክሯል መላኢካዎችን። አማክሯል ማለት ልፍጠር አልፍጠር ውይይት ሳይሆን already አላህ بعلمه الأزلي وبقدره الأزلي አደም ዓለይሂ ሰላምን በምድር ላይ ምትክ አድርጎ ሊያስቀምጠው ወስኗል። ስለዚህ ይህን ላደርግ ነው ሲላቸው በምድር ላይ የሚያጠፋን ደም የሚያፈስን ነው ወይን የምታደርገው የሚል ጥያቄ አነሱ። እሱ ግን ያ አይደለም፣ إني أعلم ما لا تعلمون የማታውቁትን አውቃለሁ አላቸው። ከዛ በኋላ አላህ ስብሓነሁ ወተዓላ አደምን ፈጠረና የነገራትን ስያሜ አስተማረው። ከዛ መላእክት ዘንድ አቀረበውና ንገሩኝ የእነዚህን ነገሮች ስያሜ አላቸው። አንተ ካስተማርከን እውቀት ውጭ የለንም አሉት። ስለዚህ እውቀት ሁላ አላህ ስብሓነሁ ወተዓላ በእዝነቱ ለእኛ የሚያጎናጽፈው ነው። ከዚህ አኳያ ብዙ ወሬ ማንሳት ይቻላል። ለማሳጠር ያህል ያሳለፍናቸው ሁለት ማሳያዎች በቂ ናቸው። ኢዕለም ረሒመከላህ አላህ ይዘንልህ፣ አነሁ ነገሩ ማወቅ ያለብህ ነገር ማለት ነው። የጂቡ ዐለይና ተዓልሙ አርበዕ መሳኢል በእኛ ላይ አራት ጥያቄዎችን ወይም አራት ጉዳዮችን መማር ግዴታ ነው። ግዴታ ከሆነ ያን ነገር አለማድረግ፣ አለማወቅ፣ አለመማር ደግሞ ሐራም ነው ማለት ነው። ምክንያቱም አንድ ሰው እነዚህን ሳያውቅ በቀጥታም በተዘዋዋሪ እነዚህን ሳያውቅ እስልምናውን ጠብቆ መኖር አይችልም። ስለዚህ ሙስሊም ነኝ የሚል አካል እነዚህን ነገር ማወቁ የግዴታ ነው፣ የግዴታ ነው። የመጀመሪያው ምንድነው? አልዕልም ነው። የመጀመሪያው ዒልም ነው። ዒልም ደግሞ የራሱ የሆነ ሶስት ዘርፍ አለው። ማዕሪፈቱላህ ወማዕሪፈቱ ነቢይሂ ወማዕሪፈቱ ዲን ልኢስላሚ ቢልአዲላ። የመጀመሪያው አላህ ማወቅ ነው። ከዛ መልእክተኛው ሙሐመድ ዓለይሂ ሰላምን ማወቅ፣ ከዛም እምነቱን እስልምናውን በመረጃ ማወቅ ነው። እንግዲህ ዒልም ያልነው ቅድም ያልነው ነው። እዛው ሶስት ዘርፍ አለ። አንደኛው ማዕሪፈቱላህ ነው። አንድ ሰው አላህን እንዴት ያውቀዋል? ኢንሻአላህ ይሄን ነጥብ ብቻ ዘርዝረን እናቆማለን የዛሬውን ደርስ። አንድ ሰው አላህ ሱብሓነሁ ወተዓላን የሚያውቅባቸው ሁለት አያዎች አሉ፣ ሁለት ምልክቶች አሉ። አያ ከውንያና አያ ሸርዕያ ብለን እንከፋፍላቸዋለን። አያ ከውንያ በአጽናፍ ዓለሙ ላይ ያሉ ምልክቶች ናቸው። ራሱ የሰው ልጅን ጨምሮ በዙሪያ የሚያየውን ነገር ሁላ ያስገኘ አንድ አካል እንዳለ ማወቅ ነው።
አላህ ስብሓነሁ ወተዓላን ከምናየው ነገር ተነስተን በአጽናፈ ዓለሙ ላይ ማወቅ ይቻላል። ይህን ነገር ሁላ ያስገኘ አንድ አካል አለ። አንድ አካል ይህን ነገር ካላስገኘ ለምንድን ነው አንዱ ሽባ፣ አንዱ ጤነኛ፣ አንዱ ረጅም፣ አንዱ አጭር የሚሆነው? አምላክ ከሌለ፣ ይህን ነገር በፈቀደው መልኩ የሚያደርግ አካል ከሌለ ሁላችንም ጤነኛ ሆነን መወለድ አለብን። ሁላችንም የሚያምር ቁመና፣ የሚያምር ደምግባት ኖሮን በሞገስ የተሞላን ሆነን መወለድ ነበረብን። ይህንን ግን እንደ ፈቃዱ የሚያደርግ አንድ አካል አለ። አላህ ስብሓነሁ ወተዓላን እንደዚሁ ባወረደው ኪታብ አያ ሸርዕያዎች ላይ መረዳት እንችላለን። ቁርአን አላህ አወረደ፣ ህግጋቱን በውስጡ አስቀመጠ። እነዚህ ህግጋት ፍጹም ናቸው፣ ፍጹም ናቸው። ቁርአን በራሱ ፍጹም ነው። በቁርአን ውስጥ ያሉ ተአምራት በአጠቃላይ ዛሬ ሳይንስ ደረስኩበት የሚላቸው ነገሮች በአጠቃላይ አንድ አካል እንዳወረደው ይህ አካል ደግሞ ከስህተት የጸዳ ሰብአዊ ማንነት የሌለው ፍጹም አካል እንደሆነ ይረዳል። ስለ አላህ ስብሓነሁ ወተዓላ ስናወራ እነዚህ ሁለት ምልክቶች አሉ፣ አያ ከውንያና አያ ሸርዕያ። በአጠቃላይ ተውሂድ የሚባለው ነገር አላህ ስብሓነሁ ወተዓላን በዒባዳ ብቸኛ ማድረግ የሚባለው ነገር ተውሂድ ሩቡቢያ፣ ተውሂድ ኡሉሂያና አስማኡ ሲፋት የሚል ክፍልፋይ አለው። ከዚህ ውጪ ምናልባት ተከፍሎ ብታነቡ ዞሮ ዞሮ ተመሳሳይ ነገር ነው። ዞሮ ዞሮ ክፍልፋዩ በዛ እንጂ ተመሳሳይ የሆነ ነገር ነው። ተውሂድ ሩቡቢያ የምንለው የአላህ ጌታነቱ የሚንጸባረቅበት አልመሊክ መሆኑን፣ አልኻሊቅ አልሙደብር መሆኑን የተንጸባረቀበት የተውሂድ ክፍል ነው ይሄ። ከዛ ውጪ ለአላህ ስብሓነሁ ወተዓላ ስሞችና ባህሪያት አሉት። እነዚህን ስሞችና ባህሪያት ይዘን አምልኮ ለሱ ብቻ እናደርጋለን። ኢንሻአላህ በሚቀጥለው ደርስ ከዚህኛው ነጥብ ጀምረን የሚቀጥሉትን ነጥቦች ዘርዝረን እናያለን። ለዛሬ እዚህ ላይ እናቆማለን። ወላሁ الموفق ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አስቀድሜ እንዳልኩት ጥያቄ ምናምን ካላችሁ፣ ያልገባችሁ ነገር ካለ ኢንሻአላህ በውስጥ መስመር ልትልኩልኝ ትችላላችሁ፣ ወይም ለሳራ ልትጠይቋትና እሷ ሀሳቡን ልታነሳ ትችላለች። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።